እጆቼን ዘርግቼ ጥያቄን ሁሉ ረስቼ ዓላማዬ አንተ ብቻ ነህ። ከቶ አልሄድም ክበር ሳልልህ፣ ዓላማዬ አንተ ብቻ ነህ። ከቶ አልሄድም ክበር ሳልልህ። ካለው እጆቼን ዘርግቼ ጥያቄን ሁሉ ረስቼ ዓላማዬ አንተ ብቻ ነህ። ከቶ አልሄድም ክበር ሳልልህ፣ ዓላማዬ አንተ ብቻ ነህ። ከቶ አልሄድም ክበር ሳልልህ። ኦ ኢየሱስ፣ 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 ኦ ኢየሱስ፣ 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 ኦ ኢየሱስ፣ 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 ኦ ኢየሱስ፣ ኢየሱስ፣ ኢየሱስ። ጣፈጠኝ ስምህ ባፌ ላይ ከዚህ ውጭ የሚበልጥ ይገኛል ወይ? ሰዎች ተሰብስበው ስምህ ሰገዱ። ሃሌሉያ፣ ሃሌሉያ። ኢየሱስን ወደዱ፣ ስምህን ወደዱ። ሃሌሉያ። ኢየሱስ፣ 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 ኦ ኢየሱስ፣ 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 ኦ ኢየሱስ፣ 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 ኦ ኢየሱስ፣ ኢየሱስ፣ ኢየሱስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሰላም ሰላም፣ የእግዚአብሔር ቤተሰቦች፣ የኢየሱስ ክርስቶስ የፍቅር ንጉሥ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ጌትሽ አዲስ ሰው እንግዲህ በሰዓቱ ተገኝቻለሁ። እንዴት ናችሁ? ሁሉ ነገር እንዴት ነው? እንኳን ወደ ቻናላችን በሰላም መጣችሁ ላለው። እንግዲህ የእግዚአብሔር ቤተሰቦች፣ አሁን ያው ዛሬ አሁን ያለንበት ወቅት እንግዲህ አዲስ ዓመት የሚቀየርበት ጊዜ ነው። እንግዲህ ዛሬ ደግሞ እኔ አዲስ መንግስት እናቋቁም ብዬ ነው ወደዚህ የመጣሁት። እንግዲህ የድሮውን መንግስት ገልብጠን አዲስ መንግስት ለማምጣት እንግዲህ ዛሬ መፈንቅለ መንግስት ልናደርግ ነው። እንግዲህ ይሄኛው የትኛውን መንግስት እንደሆነ ግን ያው እንግዲህ በኋላ ላይ በደንብ እናየዋለን ማለት ነው። እና ለአዲስ ዓመት ሁልጊዜ በአዲስ መንግስት በአዲስ መሪ መመራት አለብን። በተለይ ደግሞ በድሮ የምንኖር፣ በድሮ መሪ የምንኖር ማለት ነው። እና በዚህ ዓለም ገዢ፣ በዚህ በምንኖርበት ምድር ላይ በዚህ የምንመራ ሁሉ አዲስ መሪ ያስፈልገናል ብዬ ነው እንግዲህ ወደዚህ የመጣሁት ማለት ነው። እንኳን ወደ ቻናላችን በሰላም መጣችሁ ብዬ እላለሁ በድጋሚ። እንግዲህ ጌትሽ አዲስ ሰው ነኝ። ከዚህ በፊት ለማታውቁኝ እንግዲህ ያው ከመርካቶ እስከ ካልጋሪ ድረስ፣ እንግዲህ ካናዳ ድረስ በእግዚአብሔር ምሪት እግዚአብሔር እየረዳኝ፣ እኔም አላወቅኩትም፣ እሱ ግን ቀድሞ አውቆኝ ኢየሱስ ክርስቶስ እንግዲህ እየመራኝ ዛሬ ለእሱ ክብር ይሄው ወጥቼ እየመሰከርኩ ነው። እና ታሪኬ ከዚህ ነው የጀመረው እና ታሪኬ እሱ ነው። ምክንያቱም ብዙ ጊዜ ተናግሬያለሁ። እንግዲህ ከዚህ በፊት ላላወቃችሁ ነው የምናገረው። እና ሁልጊዜ ጌታ ያሳለፈን ሰዎች ታሪኩ የእሱ ነው። እኛ ግን እሱ ውስጥ ሆነን የእሱን ስራ፣ እሱ የተናገረውን ነገር ነው እኛ perform የምናደርገው። ስለዚህ እኛ actor ኦች ነን፣ ግን ጸሐፊው ግን እሱ ነው። ስለዚህ እኔንም በዛ መልኩ እንድታዩ እፈልጋለሁ ማለት ነው። እንግዲህ ይሄ ቻናል ከዚህ በፊት አዲስ ለሆናችሁ የኢየሱስ ክርስቶስ የፍቅር ቻናል ይባላል። ኢየሱስ ክርስቶስ የፍቅር ንጉሥ ነው። በዚህ ምክንያት ነው የኢየሱስ ክርስቶስ የፍቅር ንጉሥ ብዬ ይህን ቻናል እንትን ያደረግኩት። ለእሱ ብቻ ነው። የኢየሱስ ክርስቶስ እሱ ነው ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ እኛን ሊፈልገን የመጣው እና ፍቅሩን የገለጠልን እውነተኛ የንጉሶች ንጉስ ነው ኢየሱስ። ስለዚህ ይህንን ማሳየት አለብኝ።
በዚህ ምድር ላይ ይሄንን ስላጣን ነው ብዙ ነገር እየተበላሸብን ያለው። ስለዚህ ወጥቼ ይሄን ነገር መናገር አለብኝ። የኢየሱስ ክርስቶስ የፍቅር መልእክት ለዚህ ዓለም ብቻ አይደለም። ብዙዎቻችን እንዳንሳሳት፣ ምክንያቱም ከዚህ ዓለም የሚያልፍ ሕይወት ነው ኢየሱስ ክርስቶስ የሰጠን። ያ ማለት ምን ማለት ነው? የዘላለም ሕይወት ነው። ስለዚህ በኢየሱስ ክርስቶስ ማመን፣ በሱ መሪነት ማመን ሁለት ነገር ነው advantage ኣችን። አንድ፣ በምድር እያለን ደስተኞች ነን ከእሱ ጋር ስንኖር። ሌላው ደግሞ ከዚህ በኋላ ከስጋ ወጥተን ደግሞ በምንኖርበት ህይወት ላይ ደግሞ እንደገና የዘላለምን ህይወት ነው የምናገኘው። ስለዚህ ልክ ስንጸልይ ምንድነው ስንጸልይ በምንጸልይበት ጊዜ ፍቃድህ በሰማይ እንደሆነች በምድር ይሁን ነው የምንለው። ስለዚህ የሰማዩን ነገር ነው ወደ ምድር የምናመጣው ማለት ነው። ስለዚህ የኢየሱስ ክርስቶስ ተከታይ መሆን ሁለት advantage ነው ያለው። ሰው ምናልባት በዚህ ምድር ላይ አንድ advantage ነው የሚወስደው። ሀብታም ቢሆን፣ ታዋቂ ሰው ቢሆን አንድ ነገር ነው የሚያገኘው። መጨረሻው የት ነው ያላችሁኝ እንደሆነ መቃብር ላይ ነው። የኢየሱስ ክርስቶስን ዓለም ግን ስንቀበለው፣ የእሱ ኑ ወደ እኔ ብሎ እሱ መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ የሰበከው፣ ወደ እሱ መንግስት እንድንመጣ ያደረገበት ሁለት ነገር እንድናገኝ ነው። አንድ፣ በምድር ህይወታችን የተስተካከለ ህይወት እንኖራለን። የተስተካከለ ህይወት ስንል ግን financial ነው ብዙ ሰው የሚያስበው እና ገንዘብ ነው ሰዎችን የተስተካከለ ህይወት ይኖረዋል ብሎ የሚያስበው። No፣ መንፈሳችን ውስጣችን ያለው ሁሉን ነገር መቆጣጠር የሚችል የክርስቶስ መንፈስ ይኖረናል ማለት ነው በክርስቶስ ማመን ስንጀምር። ስለዚህ እንግዲህ በእሱ ማመን ምን ያህል ሁለት advantage እንዳለ ላሳያችሁ ነው። እንግዲህ አሁን ዛሬ እንግዲህ የዓመት በዓል ስለሆነ ለዋዜማው ለአዲሱ ዓመት ዋዜማ ነው እንግዲህ ይሄ ፕሮግራም እየሰራው ያለሁት። ያው ነገ ምናልባት እኔ አሁን ካናዳ ስላለሁ ነው፣ ሲነጋ ኢትዮጵያ አዲስ ዓመት ይሆናል ማለት ነው። መስከረም አዲስ ዓመት ይጀምራል ማለት ነው። ስለዚህ ሰው ሁሉ አዲስ ንጉሥ፣ አዲስ መሪ ይኖረዋል ማለት ነው። እንግዲህ ይህን ግን የምናደርገው ከዛ በፊት ቅድሚያ ዝግጅት አለው ማለት ነው። ስለዚህ አሁን የምታዩኝ እንግዲህ ነጭና ጥቁር ነው የለበስኩት። አይደለም እንዴ? ነጭና ጥቁር የሚያሳየው ምንድን ነው? በሁለት ዓለም ላይ እንደምንኖር ነው። ኢየሱስ ክርስቶስ ብርሃን ነው ይዞ የመጣው። ብርሃን ይዞ መጣ። ወዴት ነው ይዞ የመጣው? ወደ ጨለማው ዓለም ነው ይዞ የመጣው። ስለዚህ በዚህ በጨለማ ዓለም ውስጥ ምንድን ነው መያዝ ያለብን? ብርሃንን መያዝ አለብን። ያለበለዚያ ህይወታችን በጣም አደገኛ ነው የሚሆነው ማለት ነው። ስለዚህ ዥንጉርጉር ህይወት ነው። ጨለማ ውስጥ ነው ያለነው። በጨለማ ውስጥ ክርስቶስ መጣ፣ እሱ አበራልን። በዓለም ነው የምንኖረው። በዚህ ዓለም ገዢ ነው፣ ግን የምንኖረው በክርስቶስ መብራት ነው። በቃ ምሳሌው ይሄ ነው። ስለዚህ እንግዲህ እንጸልይና ወደ ዛሬው ፕሮግራማችን እንሄዳለን ማለት ነው። እንግዲህ ዛሬ በተቻለ መጠን እንደው መንፈስ ቅዱስ በጣም ደጋግሞ ወደ አእምሮዬ ውስጥ ያመጣው አዲስ ሰዎች አዲስ መንግስት፣ አዲስ ዓመት እንዲያገኙ ነው። ምክንያቱም ብዙ ጊዜ ሰዎች አዲስ ዓመት በሚመጣበት ጊዜ አዲስ ህይወት፣ አዲስ መገለጥ፣ አዲስ ነገር ይፈልጋሉ። እና በተለይ ወደ ጌታ ያልመጡ ሰዎች፣ ኢየሱስ ክርስቶስን የማያውቁ፣ በሱ የማያምኑ፣ በሱ የማይኖሩ ግን ኢየሱስ ክርስቶስ ጋር በመምጣት አዲሱን ዓመት ከዚህ በኋላ አዲስ መሪ እንዲኖራቸው ለማድረግ ነው። ስለዚህ ይህንን ከዚህ በኋላ አዲሱን ዓመት በአዲስ መንግስት እቀበላለሁ፣ በአዲስ መሪ ነው ህይወቴ የሚገዛው ብላችሁ ለራሳችሁ ቃል የምትገቡ ሰዎች እንጸልያለን። ከዛ በኋላ ኢየሱስ ክርስቶስ በጣም የሚገርማችሁ ነገር በምንድን ነው የሚመጣው? በማመን ነው። ኢየሱስ ክርስቶስ በምንድን ነው የሚመጣው? እኛ እሱን እንደምናምነው በአደባባይ በመግለጽ ነው። ምክንያቱም በአፉ የመሰከረ በልቡም ያመነ ይድናል ነው የሚለው መጽሐፍ ቅዱስ። ስለዚህ አሁን ይሄን በልባችሁ ያሰባችሁ ሰዎች በዚህ ሰዓት በእግዚአብሔር ፍቅር ነው የምለምናችሁ፣ እንጸልያለን። ኢየሱስ ክርስቶስ ሁልጊዜ ጸልዩ፣ ምክንያቱም በርን አንኳኩ ይከፈታል ነው፣ እሹም ታገኛላችሁ ነው። ስለዚህ ይሄ ማለት ምን ማለት ነው? የእኛ አምላክ ጸልያችሁ ምናልባት ነገ ወይ የዛሬ ዓመት ምናምን የሚመለስ የሚባል ነገር የለም። Right away አሁኑኑ ስትጠሩት አሁኑኑ የሚገኝ ነው። ምክንያቱም መንፈስ ቅዱስ አሁን በእኔና በእናንተ መካከል መንፈስ ቅዱስ አለ። ስለዚህ ማንን ነው የሚፈልገው ያላችሁኝ እንደሆነ እናንተ ክፈቱት፣ ልባችሁን ክፈቱት፣ አእምሯችሁን ክፈቱት።
ስለዚህ ይሄ ኢየሱስ ክርስቶስ የሚሉት ማን ነው? እውነት እውነት ነው እንዴ የሚለውን ይሄን ጥያቄ ሁላችሁም ጠይቃችሁ፣ በተለይ በጌታ የሌላችሁ ሰዎችን ነው እየተናገርኩ ያለሁት። ይህን ጠይቃችሁ ዛሬ ከእንግዲህ ወዲያ 2017 አዲሱ ዓመት የአንተ ህይወት የሚገኝበት፣ በአንተ የምኖርበት ይሁን፣ አንተ መሪዬ ነህ ከዚህ በኋላ ብለን የምንቀበልበት ይሆናል። ስለዚህ እንጸልያለን። ከዚያ በኋላ ወደ ትምህርቱ እንገባለን ማለት ነው። የዘላለም ጌታ፣ ሁሉን የፈጠርክ፣ ሁሉን ይሁን ብለህ በቃልህ የፈጠርክ እግዚአብሔር ሆይ እናመሰግንሃለን። ክብር ምስጋና ለዘላለም ለአንተ ይሁን። በእውነት ይሄንን ከእናታችን ማህፀን እስከዚች ቀን እስከዚች ደቂቃ ድረስ ስለጠበቅከን፣ ስላገዝከን፣ ስለረዳህን እናመሰግናለን። ይህንን ሳያውቁ የሄዱት፣ ይህንን ሳይሰሙ፣ ይህንን ሳይቀበሉ የሄዱ ብዙዎች አሉ። አንተ ግን እኛን መርጠህ ለእኛ ፈቅደህ ይህችን ሰዓት ስለሰጠህ እናመሰግናለን። ኢየሱስ ክርስቶስ የእግዚአብሔር ልጅ፣ አንተ እኛን ልትፈልግ እንደመጣህ፣ ለእኛ የዘላለም ሕይወት ልትሰጠን እንደመጣህ በዚህ ሰዓት ለብዙዎች ትገለጥ ዘንድ እንጸልያለን። ወደፊትህ ወደ ቤትህ የመጡት እነሆ ትመርጣቸው ዘንድ፣ በፍላጎታቸው ወደ አንተ የመጡትን ትቀበላቸው ዘንድ እንጸልያለን። ጌታችን ኢየሱስ ክርስቶስ በዚህ ሰዓት ለእያንዳንዳቸው ትናገራቸው ዘንድ ጸልያለሁ። አዲሱን ዓመት በአንተ ሰላም፣ በአንተ ፍቅር፣ በአንተ ሕይወት ይኖሩ ዘንድ ጸልያለሁ። አንተ ከሌለ ዓለም ሁሉ ከንቱ ነው። ሁሉ ሕይወት ባዶ እንደሆነ በዚህ ሰዓት ወደ አንተ የመጡትን ሁሉ በመንፈስ ትነካቸው ዘንድ ጸልያለሁ። ጌታ እግዚአብሔር ሆይ እርዳን፣ አስበን፣ አግዘን፣ ይቅር ብለን ወደ አንተው ወደ ቤቴ የመጣነውን ሁሉ ትቀበለን ዘንድ እንጸልያለን። ጌታ ሆይ እነሆ ወደ አንተ የመጡትን ሁሉ እንደ ፈቃድህ እንደ ቃልህ ትነግራቸው ዘንድ፣ ታባብላቸው ዘንድ፣ ትነግራቸው ዘንድ፣ ፍቅርን ታሳያቸው ዘንድ ጸልያለን። በምትወደው ልጅህ በኢየሱስ ክርስቶስ ስም ጸለይኩ። አሜን። የእግዚአብሔር ቤተሰቦች፣ እንግዲህ ቅድም እንዳልኩት ዛሬ መንግስት ልንገለብጥ ነው። ምክንያቱም አሮጌው መንግስት አልፎ አዲሱ መንግስት የሚተካበት ጊዜ ነው። እንግዲህ ኩዴታ ልናደርግ ነው ማለት ነው። እንግዲህ እኛ የምናደርገው ኩዴታ የሰማያዊ ኩዴታ ነው። ምክንያቱም ሁልጊዜ መጽሐፍ ቅዱስ ሲናገር ምንድን ነው የሚለው? በምድር ያሰራችሁት በሰማይ የታሰረ ነው ይላል። በምድር የፈታችሁት ደግሞ እንዲሁ በሰማይ የተፈታ ነው ይላል። ስለዚህ ቃሉ ምን ማለት ነው? እኛንን ኃላፊዎቹ እኛንን። እንግዲህ በዓለም አሁን ዲሞክራሲ ተብሎ መጽሐፍ ቅዱስ የሚለው ንጉሥ የሚሾመው ከእግዚአብሔር ነው ነው የሚለው። የዚህ ዓለም ገዢ ደግሞ በዲሞክራሲ መሪዎችን እንመርጣለን ነው የሚባለው። ግን መጀመሪያ pick የሚያደርገው ግን እግዚአብሔር ነው። ምክንያቱም መጽሐፍ ቅዱስ ስለሚል ማለት ነው። ያው ሰዎች እኛም በ vote እንትን አደረግነው እንደዚህ ሆነ ምናምን ብለው ሊሉ ይችላሉ። ግን መጽሐፍ ቅዱስ እንደሚለው ግን ሁልጊዜ ንጉሥ የሚሾመው ከእግዚአብሔር ዘንድ ነው ይላል። እና አንዳንድ ጊዜ ሰዎች እንደውም ግራ ይገባቸውና እንዲህ አይነት ጨካኝ ንጉሥ፣ እንዲህ አይነት ጨካኝ መሪ እንዴት ነው እግዚአብሔር የሚመርጠው ሊሉ ይችላሉ። መጽሐፍ ቅዱስን ስታዩ መጽሐፍ ቅዱስ ውስጥ በጣም የተለያዩ መሪዎች ነው ያሉት። ጨካኝ መሪዎች አሉ፣ ጥሩ መሪዎች አሉ። ለዚህ ደግሞ ምናልባት ከዚህ በፊት እንግዲህ መጽሐፍ ቅዱስን በርቀት ለምታውቁት ዳዊትና ሳኦል የሚባሉ ሁለት ሰዎች ነበሩ። ሁለቱም ንጉሥ የነበሩ ናቸው መጽሐፍ ቅዱስ ላይ በ Old Testament ማለት በአዲስ ኪዳን ጊዜ ማለት ነው። እና ዳዊትን እንግዲህ ብዙ ሰው ያውቀዋል ያው ብዬ አስባለሁ ስለማስብ ነው። እና ሳኦል አህያ ሊፈልግ ነበረ ሀሳብ የነበረው ማለት ነው። እና አህያ እየፈለገ እያለ ነው እግዚአብሔር pick አደረገው። እግዚአብሔር pick አደረገውና ሳሙኤል በሚባል ነቢይ ለንጉስነት ታጨ። ከዛ በኋላ ንጉስ ሆነ። ይሄንን የምላችሁ ለምንድን ነው? ሳኦል እግዚአብሔር ነው የቀባው። እግዚአብሔር ቀባውና ንጉስ አደረገው። በእግዚአብሔር መንገድ እየሄደ እያለ አድርግ የተባለውን ነገር ሳያደርግ ቀረ።
ንጉሶች በእግዚአብሔር ይቀቡና ከእግዚአብሔር ጋር እስከ መጨረሻው ድረስ ከእግዚአብሔር ጋር ጀምረው ከእግዚአብሔር ጋር መጨረስ ሲገባቸው ከእግዚአብሔር ጋር ይጀምሩና በራሳቸው መንገድ ይጨርሳሉ። ስለዚህ ሳኦል የሚባለው ንጉስ ከእግዚአብሔር ጋር ጀመረ። ከዛ በኋላ በራሱ መሄድ ጀመረ። ከዛ እግዚአብሔር ናቅኩት አለ። አሁን በምድር ላይ የምናያቸው እንትኖች እንደዚህ ናቸው። እንግዲህ ይሄንን ብዙዎቻችሁ understand ለማታደርጉት እና በፖለቲካ ብቻ በዚህ ዓለም ግንዛቤ ብቻ ለምታዩት የእግዚአብሔር ሐሳብ ይሄ ነው እያልኳችሁ ነው። ሳኦል እግዚአብሔር reject አድርጎት ወይ ደግሞ እግዚአብሔር አልፈልግህም ብሎት ዓለምን ያገለግል ነበር። ንጉሥ ሆኖ ቀጥሏል። ግን እስከ ተወሰነ ጊዜ ያን ነገር term ኡን እስኪጨርስ ድረስ እግዚአብሔር ከእሱ ጋር አልነበረም። ለምን? ከእሱ ጋር በሌለበት ጊዜ ሁል ጊዜ የሚሰራው ነገር ሁሉ ጥፋት ነበር። ጠላቶቹ ያስጨንቁታል። ምክንያቱም ከእግዚአብሔር ጋር ስላልነበረ ማለት ነው። ሰዎች ከእግዚአብሔር ጋር ላይኖሩ ይችላሉ። ንጉሥ ናቸው፣ ተቀብተዋል። ግን እግዚአብሔር ደግሞ reject አድርጓቸው እነሱ ብቻቸውን ሊኖሩ ይችላሉ። ስለዚህ ምን እያልኳችሁ መሰላችሁ? አንድ ሀገር ላይ የተለያዩ ንጉሶች ይመጣሉ ማለት በምድራችን ላይ ማለት ነው። ይቅርታ፣ በምድራችን ላይ የተለያየ mission አለው እግዚአብሔር በእነዚህ ንጉሶች ላይ። እነዚህ ንጉሶች የእግዚአብሔርን አጀንዳ ባላራመዱ ጊዜ እግዚአብሔር እነዚህ ንጉሶች መጀመሪያ reject የሚያደርገው እግዚአብሔር ነው። ከዛ በኋላ ነው ሰው የሚነሳባቸው እነዛ ሰዎች ላይ። ጊዜው ይደርስና ከዛ በኋላ እነዛ ሰዎች ይነሳሉ። ለዚህ ነው ዳዊት ይሄ ስለገባው ሳኦልን መግደል ይችላል። ብዙ አጋጣሚ ሁለት ሶስት ጊዜ እድል አግኝቶ ነበር ንጉሥ ሳኦልን ለመግደል። ምክንያቱም ንግስናው እስካሁን በዛ ላይ ነበር። ስለዚህ እግዚአብሔር እስካላነሳው ድረስ እኔ እዚህ ሰውዬ ላይ እጄ አላነሳም ነው ያለው ዳዊት። አያችሁ አካሄዱ። ምክንያቱም ይሄ ሰውዬ ከእግዚአብሔር ጋር ተጣልቷል። ከእግዚአብሔር ጋር የተጣላ ስለሆነ የጊዜ ጉዳይ ነው፣ እግዚአብሔር ያነሳዋል። ስለዚህ እኔ እጄ አላነሳም እና በእግዚአብሔር ስራ ላይ እጄ አይገባም አለና ተወ ማለት ነው፣ ወጣ። ምን ልላችሁ ፈልጌ ነው፣ እኛን የሚመራን እንግዲህ በአገር ደረጃ የተናገርኩት ለምንድን ነው? ብዙ ጊዜ ንጉስ መሪ ስንል ብዙ ጊዜ ሁላችንም ብዙዎቻችን በተለይ በምድር ላይ ለምንኖርና መጽሐፍ ቅዱስን በርቀት ለምናውቅ ሰዎች የሚመጣልን prime minister፣ ፕሬዚደንት ምናምን ነው ወይ አገርን የሚመሩ መሪዎች ነው የሚመጣልን። አሁን ግን እኔ እየተናገርኩ ያለሁት ግን እኛን የሚመራው ንጉስ፣ ውስጣችን ያለው ንጉስ ማን ነው ነው። ስለዚህ የድሮ ንጉስ ከሆነ፣ የድሮ ያልኩት ምን ማለቴ ነው? ሰው Adamic nature አለው። ሁላችንም የአዳም ልጆች ነን። መጽሐፍ ቅዱስ ሲናገር የአዳም ልጆች ነን። አዳም ግን ባለመታዘዝ ምክንያት ኃጢአትን ሰራ ይላል አለ መጽሐፍ ቅዱስ። ስለዚህ በሱ ምክንያት ሁላችንም ኃጢአትን ሰርተናል። እንግዲህ መጽሐፍ ቅዱስን የማያውቁ ሰዎች ወይ የእግዚአብሔርን ቃል በትክክል የማያውቁ ሰዎች ምን ሊሉ ይችላሉ? እኔ እኮ ንጹሕ ሰው ነኝ፣ እኔ ሰውን አልበደልኩም፣ እኔ እንደዚህ አላረኩም ይላሉ። ብዙ ሰው እንደዚህ ነው የሚለው። ሁላችንም ራሳችንን ስናጸድቅ ለጉድ ነው። እግዚአብሔር ግን በዛ አይደለም የሚያየው። እግዚአብሔር ምንድን ነው ያደረገው? ኢየሱስ ክርስቶስን ላከው። የላከበት ምክንያት ምንድን ነው? በአዳም ጊዜ የተሰራውን ስህተት የሚያስተካክለው ኢየሱስ ክርስቶስ ነው። ስለዚህ ኢየሱስ ክርስቶስ duster ይዞልን መጣ። ስለዚህ በዛ በእኛ ሕይወት ላይ ተጽፎ የነበረውን ኃጢአት አጠፋው ማለት ነው። ሰው ወደ ክርስቶስ በመጣ ቁጥር ኢየሱስ ክርስቶስ በደሙ የሰውየውን ኃጢአት ልክ blackboard ላይ፣ ጥቁር blackboard ላይ የተጻፈን ነገር በ duster እንደምናጠፋው ኢየሱስ ክርስቶስም ኃጢአታችንን እንደዛ ነው ያጠፋው። ለዚህ ነው ኢየሱስ ክርስቶስ መምጣት ያስፈለገው። ስለዚህ ዛሬ እኔና እናንተ ባለንበት ጊዜ፣ አሁን በቆምንበት በአዲሱን ዓመት ለማክበር ዋዜማ ላይ ነው ያለነው። ስለዚህ በዚህ ዋዜማ ላይ ያ የድሮውን ኃጢአተኛውን መሪ ከነስራው ገልብጠን የምንጥልበት ቀን ነው ማለት ነው።
ስለዚህ እሱን ገልብጠን ጥለን አዲሱን ኢየሱስ የተባለውን ንጉሥ እንሾማለን ማለት ነው። ስለዚህ ዛሬ የሹም ሽረት እናደርጋለን ማለት ነው። ሽረት የድሮውን መንግስት እንሽራለን፣ አዲሱን ደግሞ እንሾማለን ማለት ነው። ስለዚህ ዛሬ ዋዜማ ላይ ነው ያለነው። ዛሬ ምድራችን፣ ህይወታችን፣ ከራሳችን ጀምሮ ህይወታችን እንዲቀየር የምንፈልግ ሰዎች ቁጥር ዓመት ህይወትን አይቀይርም፣ ሰውን አይቀይርም። ብዙ ዓመት አዲስ ዓመት ሲመጣ ጨፍረናል፣ ስለ ተፈጥሮ ጸልየናል፣ ጨፍረናል። አበቦችን ስናይ አበባየሆሽ እንዴት አበቦቹ እንዴት ያምራሉ ምናምን ብለን ብዙ ነገር አድርገናል። ግን እውነተኛ ለውጥ አገኘን ወይ? አልተቀየርንም። አንድ አይነት ህይወት style ነው ያለን፣ አንድ አይነት አስተሳሰብ ነው ያለን፣ አንድ አይነት መንገድ ነው ያለን። የሚቀይረን መሪ ስንቀይር ነው። የድሮውን Adamic የሆነውን ኃጢአተኛውን የሆነውን ማንነታችንን አውጥተን ቀይረን አዲሱን ኢየሱስ ክርስቶስን፣ አዲሱን prime minister፣ አዲሱን ፕሬዚደንት ስንሾመው በውስጣችን፣ ከዛ በኋላ እኛ መቀየር እንጀምራለን። እኛ ስንቀየር ህብረተሰቡ ይቀየራል። ህብረተሰቡ ሲቀየር አገራችን ይቀየራል። አገራችን ሲቀየር ዓለማችን ይቀየራል። ዛሬ ላይ የምናያቸው mess ኦች፣ ዛሬ ላይ የምናያቸው ማንደሰትባቸው፣ የምናዝንባቸው፣ የምናለቅስባቸው ነገሮች ሁሉ ከየት ነው የመጡት ያላችሁት እንደሆነ ከአዳም ነው። ሰው ከኃጢአት ውጪ እስካልሆነ ድረስ ሁልጊዜ በኃጢአት ነው የሚኖረው። ብዙዎቻችን እኮ ግድያን አንፈልግም፣ ብዙ መፈናቀልን አንፈልግም፣ ብዙ ክፋትን መከራን አንፈልግም። የሚገርመው ነገር ግን ክርስቶስን ተቀብለን እንጓዝ ሲባል ግን የዛን ጊዜ ግን ደስተኞች አይደለንም። ሁለት ነገር መምረጥ አለብን። በምድር ላይ ያለው ነገር የማያስደስተን ከሆነ ቀላሉ ነገር ምንድን ነው? ኢየሱስ ክርስቶስን አዳኝ አድርገን ተቀብለን ከእሱ ጋር መሄድ፣ የእሱን ዓለም መቀበል። በዓለም እያለን አስተሳሰባችን ግን ወዴት ነው ማለት ነው? የ heaven standard ያለው አስተሳሰብ ነው ማሰብ ያለብን። ዛሬ ላይ የምናየው ነገር ይሄ የምታዩት ስድቡ፣ ጥላቻው፣ ክፋቱ ምናምን substandard የሆነ አስተሳሰብ ነው፣ የወረደ ነው። በእንደዚህ ሁኔታ እኮ ነው እኛ utopian የሆነ ዓለም expect የምናደርገው። በቃ ሁሉ ነገር በቃ perfect የሆነ ዓለም የምንጠብቀው። አይ ያ ደግሞ አይመጣም። ያ ደግሞ የሚመጣው በክርስቶስ ካልሆነ፣ ሰው በክርስቶስ አምኖ እስካልዳነ ድረስ ያ ህይወት አይመጣም። ምክንያቱም ለውጡ የሚጀመረው በእኛው ነው። ምክንያቱም እኔ የ society ው አባል ነኝ፣ የአገሩ አባል ነኝ፣ ዜጋ ነኝ። ስለዚህ እኔ ስቀየር ነው ማህበረሰቡ የሚቀየረው፣ ከዛም አገራችንም የምትቀየረው። ብዙዎቻችን መሪዎች ላይ ነው የምንጠቁመው። እንትና እንዲህ ቢያደርግ ይሄ መሪ እንደዚህ ነው፣ እንትና መጣ፣ ያ መጣ፣ ይሄ መጣ። ለምን ለውጥ የምንጠብቀው ከማን ነው? ከሰው ስለሆነ። ከሰው የምንጠብቀው ለውጥ የለም፣ አይመጣም፣ አይመጣም። ለውጥ ከሰው አይመጣም። ለዚህ እኮ ነው ደስተኞች ማንሆነው። ያኛው ንጉስ መጣ፣ በዛ በንጉስ ጊዜ ይሄ ነበረ። ይሄኛው መጣ፣ በዚህ ጊዜ ይሄ አለ፣ በዛኛው ጊዜ ደስተኞች አንሆንም። እስከ መጨረሻው ድረስ መቃብር እዚህ ይሄን ዓለም ጨርሰን እስክንሄድ ድረስ በዚህ ምድር ላይ ደስተኞች አንሆንም። For sure ነው የምነግራችሁ፣ በእርግጠኝነት ነው የምነግራችሁ። የእናንተ status አይደለም። ብዙ ሰው ገንዘብ ስለሌለኝ ነው ወይ ደግሞ እንደዚህ ስላልደረስኩ ነው፣ እዚህ ደረጃ ብደርስ ሁሉ ነገር ተስተካክሎ እኖራለሁ ብሎ ያስባል። በጣም የሚገርማችሁ እነዛ ሰዎች፣ ገንዘብ ያላቸው ሰዎች፣ ሀብት ያላቸው፣ ዝና ያላቸው ሰዎች ደግሞ እውነተኛውን ህይወት አጥተው ሲንከራተቱ ታያቸዋላችሁ። በጣም የሚገርማችሁ ነገር የሆነ ስታቲስቲክስ አንብቤ ከደሃው ይልቅ በጣም የሚገርማችሁ ብዙ ሰው ራሱን የሚገለው ሀብታሞች ናቸው። እዩ፣ አሜሪካ ሀገር ውስጥ እንግዲህ ታያላችሁ፣ ብዙ ዘፋኞች አሉ፣ ብዙ አርቲስቶች አሉ፣ ብዙ actor ኦች አሉ ሆሊውድ ውስጥ የሚሰሩ።
አብዛኛዎቹ በምንድን ነው የሞቱት ካላችሁኝ እንደሆነ overdose ነው የሞቱት። እጽ ከመጠን በላይ በመውሰድ፣ ደስተኞች ባለመሆን። ለምንድን ነው እነዚህ ሰዎች እጽ የሚወስዱት? እስኪ ንገሩኝ። ምክንያቱም they got everything፣ ሁሉ ነገር አላቸው። ሁሉ ነገር ስላላቸው ምንድን ነው በቃ ዓለም boring ነው የሚሆንባቸው፣ ይሰለቻቸዋል። አሜሪካ ሀገር 7 ዓመት ኖሬያለሁ ብያችኋለሁ። አሜሪካ ሀገር ሰዎችን ስጠይቋቸው አብዛኛውን ሰው "Oh, the same boring, the same shit, the same thing, the same ምናምን" ነው የሚሉት። ለምን? ለኑሮ የሚያስፈልጋቸውን ሁሉ ነገር አለ። ስለዚህ በቃ ህይወት አሰልቺ ሆኖባቸዋል። ወደ እኛ ሀገር ወደ ደግሞ በኢኮኖሚ ደግሞ በጣም ያልዳበሩት ሀገሮች ደግሞ ስትሄዱ ችግር ነው የሚያወሩት። ለምን? ያ basic የሆነው ነገር ላይ ስላልደረስን። Basic የሆነውን ነገር ቤት የለንም፣ ምንበላው ነገር የለም፣ ስራ የለንም። ስለዚህ እነዚህ basic ናቸው። ለሰው የሚያስፈልጉት basic የሆኑ ለሰው መኖር በምድር ላይ ለመኖር ከሚያስፈልጉት፣ በስጋ ለመኖር ከሚያስፈልጉት እነዚህ ነገሮች ሰው ሲያጣ ያ complain ያደርጋል። ያኛው ሰውዬ ደግሞ ሁሉ ነገር ያለው ሰውዬ ደግሞ ምንድን ነው የሚያጣው? የመንፈስ ደስታ የለውም ውስጡ። ያ ማለት ሁለቱም ደስተኞች አይደሉም ማለት ነው። ያ ማለት ምን ማለት ነው? ሰው ደስተኛ የሚሆነው ምድር ላይ ባለው ሀብትና ዝና ሳይሆን ክርስቶስ ሲኖረው ብቻ ነው። የክርስቶስ ፍቅር፣ የክርስቶስ መንፈስ ሲኖረው ብቻ ነው። ያ ነው የሚያረጋጋው። ምክንያቱም የክርስቶስ የሆነው መንፈስ ከዓለም ጋር ምንም attachment የለውም። ከውስጣችሁ ነው ያለው። ከውስጥ ነው adjust የሚያደርገው፣ ከውጭ አይደለም ወደ ውስጥ የምታስገቡት። የእናንተ መንፈስ ነው የውጭውን የሚቆጣጠረው። ለዚህ እኮ ነው እኛ የክርስቶስ አምባሳደር የሆንነው። የክርስቶስ አምባሳደር ማለት ምን ማለት ነው? የምናገኘው ትእዛዙን የምናገኘው constitution ኣችን የት ነው? ከ heaven ነው የምንቀበለው። ከመጽሐፍ ቅዱስ ላይ ነው። መጽሐፍ ቅዱስ ላይ ያለውን ነገር ነው እንጂ ምድር ላይ የሆነውን አይደለም። ምክንያቱም principle ኣችን የምንመራበት፣ መሪያችን የምንመራበት ከዚህ ምድር ላይ አይደለም። በዚህ ሀገር ፕሬዚደንት አይደለም። በዚህ ሀገር በዚህ ምድር ላይ ባለው prime minister አይደለም። በኢየሱስ ክርስቶስ ሰው መመራት ሲጀምር መሪው ለዘላለም የሚመራው እውነተኛ መንግስት ነው። በእውነተኛ መንግስትና በእውነተኛ መሪ ስር ነው ያለው። ለዚህ ነው ዛሬ በዋዜማ ላይ የምጠይቃችሁ ነገር አዲሱ ዓመት በአዲስ መንግስት፣ በአዲስ prime minister፣ በአዲስ ፕሬዚደንት፣ ይሄም ፕሬዚደንት ኢየሱስ ክርስቶስ ይባላል። በኢየሱስ ክርስቶስ መኖር ካልጀመራችሁ ቁጥር ለውጥ አያመጣም። እንደውም የሚገርማችሁ ነበር ያስረጃችኋል። ምክንያቱም ዓመት በመጣ ቁጥር እኮ ምን እያደረገን ነው የሚመጣው? ቁጥር እያስረጀን ነው የሚሄደው። አርጅተሃል፣ ትላንትና እንደዚህ ነበርክ፣ አንድ ዓመት ተጨምሮብሃል። ያ ማለት ምን ማለት ነው? ሕፃን የነበረው እያደገ ነው። ሽማግሌ የነበረውም ወደ ሞት አፋፍ እየቀረበ ነው። ይሄን ነው የሚያሳየን። ስለዚህ ምንም surprise ምን የሚያደርገን ነገር የለም። እንደውም ጊዜያችንን እየወሰደብን ነው። የሚያስደስተን ግን እንደገና እድል ተሰጥቶናል። አዲስ ዓመት ማለት አዲስ እድል ማለት ነው። ባለፈው ዓመት የሰራናቸውን ስህተቶች አሁን የምናርምበት ጊዜ ነው። አዲስ ዓመት ማለት አዲስ እንደገና start over ማለት ነው። እንደገና መሞከር ማለት ነው። እግዚአብሔር እያንዳንዷን ደቂቃና ቀን፣ ሳምንት፣ ወር፣ ዓመት ሲሰጠን በነበርንበት እንድንቀጥል አይደለም። ምናልባት ልጄ እኔን ሊያስበኝ ይችላል ብሎ እግዚአብሔር መሐሪ ስለሆነ ብዙ ኃጢአት እየሰራን ብዙ ነገር እያደረግን ምናልባት ሊመለስ ይችላል ብሎ እድል እየሰጠን ነው። ልክ ልጆቻችን የሆነ መንገድ ጥሩ ያልሆነ መንገድ ገብተው ምናልባት ልጄ ነገ ይመለሳል፣ ነገ ትመለሳለች ብሎ ወላጅ እንደሚጠብቅ ማለት ነው እንጂ እንደ ያንኑ same ነገር እየደገምን የምንሄድ ከሆነ ምንም ለውጥ የለንም። ዓመተ ምሕረቱ ለእኛ ምንም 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 sense አይሰጥም።
ስለዚህ ትላንትና በክርስቶስ በጨለማ የነበርን ሰዎች ዛሬ ብርሃንን ማግኘት አለብን። ብርሃን ያለው በክርስቶስ ነው። መጽሐፍ ቅዱስ ሲናገር "I am the light of the world" ነው የሚለው። እኔ የዓለም ብርሃን ነኝ ነው የሚለው መጽሐፍ ቅዱስ። የሚደረገው ምድር ላይ የሚደረገው ነገር እኮ በጣም ዘግናኝ እኮ ነው። ዛሬ ምድር ላይ የሚደረገውን ነገር የምንጠላ ከሆነ ሁልጊዜ ከክርስቶስ ጋር መሆን፣ ከእሱ ጋር መቆም አለብን። ያለበለዛ እሱን ጠልተን በምድር ላይ የሚሆነውን ነገር ጠልተን አይሆንም፣ ለውጥ አናመጣም። ዛሬ ላይ የትም ቦታ ላይ ሰዎች ሲጠይቁ ዓለም ላይ ያለው ስለ ጦርነት ይነግሯችኋል። Inflation ኑ፣ የዋጋው ግሽበቱ፣ እንትኑ ሁሉ በቃ ያው ሲተነትን ነው የምትሰሙት። ያስደነግጣል፣ ያስደነግጣል የሚሆነው ነገር። በቃ እከሌ እንደውም አሁን እንደውም ጦርነት ሊነሳ ነው፣ እንትና ከእንትና ጋር ሆኖ እንትና ልትወጋ ነው፣ እንደዚህ ነው፣ አገራችን እንደዚህ ሊሆን ነው። ያን ከዚህ ሁሉ የምናርፈው በምንድን ነው ያላችሁኝ እንደሆነ አገራችን በሰማይ ነው ይላል መጽሐፍ ቅዱስ። ሰው በምድር እያለ ሰላም አይኖረውም። ምክንያቱም መጽሐፍ ቅዱስ ስለሚል ተጽፏል፣ የምታዩትም ነው። ትልልቅ የሚባሉት ሀገሮች ትንንሾቹን ምን አይነት ሻጥር፣ ምን አይነት ተንኮል እንደሚሰሩ ታያላችሁ። ይሄን ካላረጋችሁ ገንዘብ አንሰጣችሁም፣ ይሄን ካላረጋችሁ እንዲህ ካልሆነ ያን በቃ mess እኮ ነው የምናየው ነገር እኮ ያለው ውጥንቅጥ እኮ ከምን የመጣ ነው ብትሉ የዚህ ዓለም ገዢ ስለሚያስተዳድረው ነው። ስለዚህ ክርስቶስን ካልያዛችሁ ወደዳችሁም ጠላችሁ ከሁለት ቦታ ነው እንግዲህ ሰው መሀል ሰፋሪ የሚባል ነገር የለም። ሁለት ነው፣ ወይ ከእግዚአብሔር ወይ ከዚህ ምድር ገዢ፣ ወይ ከክርስቶስ ጋር መሆን ወይም ደግሞ ከአጥፊው ጋር ከተቃራኒው ጋር መሆን። ከዚህ ውጭ ሌላ ምንም ምርጫ የለም። ስለዚህ አንተ ማነህ? አንቺ የቱ ጋር ነሽ ያለሽው? ከእግዚአብሔር ጋር ነው ያለሽው? ከእግዚአብሔር ጋር ነው ያለኸው? ከእግዚአብሔር ጋር ነው ያለሁት? ወይንስ ከእሱ ተቃራኒ ከሆነ ሰይጣን ከእሱ ጋር ነው ያለሁት ብሎ ሰው መጠየቅ አለበት። ስለዚህ አዲሱን ዓመት እንዳትደግሙት። በቆየው ኃጢአት፣ በአዳም ጊዜ በተሰራው ኃጢአት እንደገና ያንን ኃጢአት ወደ አዲሱ ዓመት ይዛችሁ እንዳትገቡ። ለዚህ ነው አዲስ መሪ መቀየር የሚያስፈልገን። ለምን? አዲስ ህይወት እንዲኖረን። ስለዚህ በእግዚአብሔር ፍቅር ነው የምለምናችሁ፣ አትድገሙት። ሃይማኖት አያድንም፣ ከንቱ ነው። ጊዜያችሁን ነው የምትገሉት። እንዳትድኑ የተሰራ ሴራ ነው። ለዚህ ነው ክርስቶስ ደጋግሞ የተናገረው፣ የሃይማኖት መልክ አላቸው፣ ኃይሉን ግን ክደውታል አለ። በቃ ኃይሉ ማን ነው? ክርስቶስ ነው። ክርስቶስ የሌለበት ሃይማኖት ሃይማኖት አይደለም፣ ከንቱ ነው፣ ባዶ ነው። ስለዚህ ዛሬ የመዳን ቀን ይሁንላችሁ። ይሄ ዋዜማ ከጨለማ ወደ ብርሃን የምትሄዱበት ይሁንላችሁ። ለዚህ ነው እኔ ዛሬ ወጥቼ ይሄን የምናገረው፣ መንፈስ እንድናገር የሚገፋኝ ብዙዎች እንድትድኑ ነው። በኃጢአታችሁ እንደገና ወደ አዲሱ ዓመት እንዳትገቡ ነው። ኢየሱስ ክርስቶስ ከድቅድቅ ጨለማ ወደሚደነቅ ብርሃን ነው የሚወስደን። ያ በፊት የነበረውን ዓለም ዓመት ትተን አሁን bright ሆነ ወደ ክርስቶስ ዓለም እንግባ። አዲሱ ዓመት የክርስቶስ ዓመት ይሁንላችሁ እያልኩ ነው። ስለዚህ አሁን መጽሐፍ ቅዱስ እኔም ብቻ አይደለም መስማት ያለባችሁ፣ የእግዚአብሔርን ቃል ነው የምትሰሙ። እኔ ደግሞ በ confidence ወጥቼ በሙሉ ልብ ወጥቼ የምናገረው የእግዚአብሔር ቃል ስላለኝ ነው እንጂ ከእናንተ ከሌላው ሰው የተለየ ምንም የተለየ ሌላ ስጦታ ስላለኝ አይደለም። የተለየው ሰው ስለሆንኩ አይደለም። ለምን? የእግዚአብሔር ቃል ለሁላችንም የተሰጠ ነው። ለነከሌ ለነከሌ ተብሎ አይደለም። መጽሐፍ ቅዱስ የሚለው ኢየሱስ ክርስቶስ ዓለምን ሁሉ ወዶ ነው የሚለው። ለሁሉም ነው የተሰጠው።
ስለዚህ ይሄ የኔ አይደለም፣ ያ የከሌ ነው የምንለው አይደለም። ስለዚህ አሁን እዚህ ላይ በሮሜ ምዕራፍ 10 ላይ ከቁጥር 8 እስከ 9 ድረስ፣ እስከ 10 ድረስ የተጻፈውን አሳያችኋለሁ ማለት ነው። እና ምን እንደሚለው፣ ነገር ግን ሮሜ ምዕራፍ 10 ቁጥር ከ8 እስከ 10 ነው የማነበው። የሮሜ አዲስ ኪዳን ላይ ነው። እና ምን እንደሚለው፣ ነገር ግን ምን ይላል? በአፍህ በልብህም ሆኖ ቃሉ ቀርቦልሃል። ለማን? ለሁላችን። ይህም የምንሰብከው የእምነት ቃል ነው። እኔም ሌሎችም ወንድሞቼ ሁላችንም ኢየሱስ ክርስቶስን የምናምን ሁሉ፣ በሱ እውነተኛ ሕይወት እንዳለ የምናምን ሁሉ የምንሰብከው ይህንን የእምነት ቃል ነው ይላል። ከዛ በኋላ ምን ይላል? ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ይሄ አዲስ ዓመት አሁን ያለነው ምን ላይ ነው ያለነው? ዋዜማ ላይ ነው ያለነው። ከጨለማ ወደ ብርሃን የምንተላለፍበት ሰዓት ነው። ስለዚህ እኛ የሚያስፈልገን ማለት እቺን ቃል ነው። በቃ ሌላ ብዙ ነገር እኮ አያስፈልገንም። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና። አለቀ። ከኛ የሚጠበቀው ምንድን ነው ማለት ነው? ማመን፣ መመስከር፣ ኢየሱስ ክርስቶስ እውነትም ጌታ ነው ብሎ መቀበል። ይሄንን ስንቀበል ከዛ በኋላ ጥያቄውን መጠየቅ እንችላለን። በየትኛውም እምነት ውስጥ እንሁን፣ በዚህ ሰዓት ይሄንን ቪዲዮ የምትከታተሉ የእኔ message አይደለም፣ መንፈስ ቅዱስ እግዚአብሔር ለእናንተ መዳን ያዘጋጀው ቪዲዮ ነው። መዳን ስላለባችሁ ነው። በጣም ይዘገንናል። ለዘላለም እሳቱ ወደማይጠፋው እሳት እንዳትሄዱ ነው። ስለዚህ አዲሱ ዓመት አዲስ መሪ፣ አዲስ ክርስቶስን የምታገኙበት ይሁንላችሁ። ምንድን ነው ከኛ የሚጠበቀው ያላችሁኝ እንደሆነ ይኸው ሮሜ 10 ከ8 እስከ 10 ድረስ የተናገረውን አነበብኩት። በአፍህ አምነህ፣ በልብህ አምነህ በአፍህ ብትመሰክር ትድናለህ ነው የሚለው። በቃ just like that። ሌላ ምንም complication የለውም። መጀመሪያ ማመን ነው የሚጠበቅብን። ካመንን በኋላ ነገሮች ምንድን ነው የሚያደርጉት? እነሱ ያመኑትን ኢየሱስ ክርስቶስ አይተዋቸውም። ከዛ በኋላ የዘላለምን ሕይወት ታገኛላችሁ። ዓለምን እንደገና ምንድን ነው የምታደርጉት? ዓለምን control ማድረግ ትችላላችሁ። ከዚህ በፊት እኮ በክርስቶስ ውጭ በነበርን ጊዜ ዓለም ነች እኮ፣ እሷ ነበረች የምትቆጣጠረን። በኢየሱስ ክርስቶስ ሕይወት ግን ውስጥ ገብተን መኖር ስንጀምር ግን እኛ ነን ዓለምን የምንቆጣጠራት፣ እሷ እኛን አትቆጣጠርም። ስለዚህ እኛ ለምን ከየት ነው መሪያችን? ከሰማይ ነው። ኢየሱስ ክርስቶስን ስናምን የምናገኘው አመራር ከየት ነው ያላችሁ እንደሆነ ከሰማይ ነው። ልክ ተንበርክከን ጌታ ሆይ ይሄ ነገር ምንድን ነው አልገባኝም፣ እስቲ clear አድርግልኝ። ከዛ እንቀበላለን። ከዛ በኋላ እዚህ ያለውን fix እናደርጋለን። አለቀ። ልክ አሁን ይሄ solar energy፣ solar energy በጣም ደስ የሚለኝ ቴክኖሎጂ ነው። ከፀሐይ ብርሃን ኃይል ይወስዳል። በጣም የሚገርማችሁ ነገር power bank የሚባል ነገር አለው። ልክ ሰው ገንዘቡን ተቀብሎ እንደሚያስቀምጠው የፀሐይ ብርሃንም ፀሐይ በወጣ ጊዜ ሙቀቱን ተቀብሎ ያስቀምጣል። ያንን ኃይል ምድር ላይ መጠቀም በሚፈልግበት ጊዜ ከዛ ከ power ኡ ከባንክ ከ power bank ውስጥ እያወጣ ኃይልን ይጠቀማል። እኔና እናንተም ሰው የሚያስበን በምድር ላይ ነው ያለን የሚመስለው፣ ግን አመራራችን invisible ነው፣ አይታወቅም፣ አይታይም። Headquarter ኣችን ያለው heaven ነው። እንንበረከካለን፣ እንጠይቃለን እንደሱ ሐሳብ። የተሰጠን ማን ነው? ኢየሱስ ክርስቶስ ነው። ምክንያቱም ኢየሱስ ክርስቶስ በግ ነው፣ በር ነው። ወደ በጎች በር ለመግባት ኢየሱስ ክርስቶስ በበሩ መግባት አለብን። ስለዚህ ሁልጊዜ ወደ አብ ጋር ለመሄድ በኢየሱስ ክርስቶስ ነው መግባት ያለብን። ሌላ መንገድ የለም። በሌላ መንገድ የሚገቡት ሌቦች ናቸው፣ ቀማኞች ናቸው ነው የሚለው መጽሐፍ ቅዱስ። ብዙ ሃይማኖት እምነቶች ኦ ይሄን ቢሰራ ሰው heaven ይገባል፣ እንደዚህ ቢደረግ ምናምን ብለው ያስቀመጡት ነገር አለ። እነዚህ ሁሉ ሰውን ለማደናገር ሰይጣን ያስቀመጠው መስፈርት ነው። ስለዚህ በጨለማ ያለፈው ዓመት አልፏል። አሁን በአዲሱ ዓመት ወደሚደነቅ ብርሃን እንድትገቡ ነው የዛሬ መልእክቴ። ስለዚህ እንኳን ለአዲሱ ብርሃን አደረሳችሁ፣ እንኳን ለክርስቶስ ብርሃን አደረሳችሁ። አዲሱ ዓመት አዲሱ ብርሃን የደስታ፣ የፍቅር፣ የሰላም ይሁንላችሁ። ይሄንን ሰላም ይሄንን ፍቅር አጥብቃችሁ ያዙት። ከሰጣችሁ ከአባታችሁ ከክርስቶስ ጋር ከእግዚአብሔር ቃል ጋር አብራችሁ ከኖራችሁ አዲሱ ዓመት የተባረከ ይሆናል። ለእናንተም ተርፎ የሚቀጥለውንም ትውልድ ያሻግራል። በጣም ትልቅ የሆነ ስጦታ ነው። ስለዚህ አዲሱን ዓመት በጌታ ፍቅር ነው የምለምናችሁ። አዲሱን ዓመት እንደ ድሮ እንዳታከብሩት። እንደ ድሮ celebrate አድርጋችሁ በመጠጥና በምግብ በምናምን እንደዚህ ራሳችሁን አታላችሁ እንዳታልፉ ማለቴ ነው። በዚህ ዓመት የሚያስፈልጋችሁ ኢየሱስ ክርስቶስ ጌታ እንደሆነ በልባችሁ አምናችሁ መመስከር ነው። ይህን ስታደርጉ ነው ከዛ የዘላለምን ሕይወት ታገኛላችሁ። ስለዚህ አዲስ ዓመት ይኖራችኋል ማለት ነው። ስለዚህ መልእክቴ ይሄ ነው ማለት ነው። እንግዲህ መንፈስ ቅዱስ አዲስ ዓመት ስለሆነ እንግዲህ አንተም በአዲስ መንፈስ ለነሱ ይሄንን አዲስ ዜና ስበክላቸው፣ አብስርላቸው ስላለኝ ነው ማበስርላቸው። ምክንያቱም እኔም በነበርኩበት ጊዜ ኦ አዲስ ዓመት መጣ፣ ኦ እንደዚህ ነው፣ okay ይሄን አደርጋለሁ። ከ2 ከ3 ሳምንት በኋላ የድሮ ማንነታችሁ ይመጣል። ለምን? ለውጣችሁ ከውጭ ነው ያለው። ለውጣችሁ አፋችን ላይ ነው ያለው። አልተቀየርንም ውስጣችን። አዎ፣ የሚያጨስ ሰው ለምሳሌ ዛሬ ኦ በዚህ ዓመት በቃ ሲጋራ አቆማለሁ፣ ኦ በዚህ ዓመት እንደዚህ፣ ከትንሽ ጊዜ በኋላ ሰውየው ተመልሶ ያው ነው። ይሄ ሁላችን የምናውቀው ነው። ለምን? ለውጡ ዝም ብሎ የአንደበት ለውጥ ነው። የአንደበት ለውጥ ደግሞ የትም አያደርስም። እውነተኛው ለውጥ ግን ሲመጣ ሶፍትዌሩ ነው የሚቀየረው። ሶፍትዌሩ፣ ፕሮግራሙ፣ ውስጣችን ያለው ፕሮግራም ሲቀየር ነገሮች ሁሉ የእኛ መቀየራችንን ፊት ለፊት ያሳያሉ ማለት ነው። ስለዚህ ከዛሬ ጀምሮ አዲሱ ዓመት በክርስቶስ የምትኖሩበት የተባረከ ዓመት እንዲሆንላችሁ እመኛለሁ። ይህንን ነው ለማለት የመጣሁት። እግዚአብሔር ይባርካችሁ። እንግዲህ መልእክቴ ይሄ ነው። Comment አድርጉ፣ ጻፉ። ምናልባት ስለ ኢየሱስ ክርስቶስ ብዙ ነገር ማወቅ የምትፈልጉ ሰዎች ካላችሁ ደውሉልኝ። እኔም እንግዲህ ምስክር ነኝ። በሕይወት ዘመኔ ስላየሁት ብዙ አይነት ነገር የተደረገልኝ ሰው ስለሆንኩኝ ብዙ ምስክሮች አሉኝ ውስጤ እና በተለያየ መንገድ የተለያየ field ላይ ጠይቁኝ። ሌሎችም ደግሞ በጌታ ያሉ ሰዎችን ጠይቋቸው። ብቻችሁን አትቀመጡ። በተቻላችሁ መጠን ከእግዚአብሔር ቤተሰቦች ጋር አብራችሁ ሆናችሁ የእግዚአብሔር መንግስት አብረው ተካፍላችሁ ይህንን ዓለም አሸንፋችሁ እንድትሄዱ ነው እና እግዚአብሔር ይባርካችሁ ስላዳመጣችሁኝ። እንግዲህ በሚቀጥለው ፕሮግራም እስከምንገናኝ ጌትሽ አዲስ ሰው ነኝ። ኢየሱስ ክርስቶስ ይባርካችሁ። አዲሱ ዓመት የሰላም፣ የፍቅር፣ የደስታ፣ የዘላለም ሕይወት እንዲሆንላችሁ እመኛለሁ። መልካም ጊዜ።